ከተጀመረ 166ኛ ቀኑን በያዘው የሩሲያና የዩክሬን ጦርነት ሩሲያ ለሁለተኛ ጊዜ በዩክሬን የኒውክለር ጣቢያ ላይ ከባድ የተባለ ጥቃት ማድረሷ ተነግሯል። የዓለም አቀፉ የትንታኔ ዘገባችንም መርጦ የተመለከተው ርዕሰ ጉዳይ ሆኗል። እንደሚከተለው ይቀርባል።
የኒውክሌር ጦርነት አደጋ ከዘመናት በኋላ ዳግም አገርሽቷል አሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ። 166ኛ ቀኑን በያዘው የሩሲያና የዩክሬን ጦርነት ጃፓን የአሜሪካን ፈለግ ባትከተል ይበጃት ነበር ስትል ሩሲያ በጥብቅ አስጠንቅቃለች። ምዕራባውያኑ መንግስታት ተዋጊበት ብሎ ለዩክሬን የሰጧትን የጦር መሳሪያዎች ሩሲያ በምርኮ በእጇ ያስገባቻቸውን ሁሉ ዛሬ አውጥታ አሳይታቸዋለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። የሩሲያ ጦር ዩክሬን እንደ ጅምር የግድግዳ እንጨት አቁማ ያስቀረቻቸውን የአሜሪካ፣ የእንግሊዝና የፖላንድ ጦር መሳሪያዎች ድፍን ዓለም ይታዘባቸው ሲል አውጥቶ በአደባባይ አሳይቷቸዋል። የሩሲያ የመከላከያ ሚኒስቴር ትናንትና እሁድ የገዛ መልክን እንደ መስተዋት መልሰው የሚያሳዩ ምዕራባውያኑ ሰራሽ የጦር መሳሪያዎችን በምርኮ ከዩክሬን ጦር ላይ ያገኛቸውን ማሳየቱ ታውቋል። የሩሲያ የመገናኛ ብዙሃን ለ2 ደቂቃ ከ15 ሰከንድ የሚረዝመውን የጦር መሳሪያዎቹን አይነትና ብዛት በግልጥ አሳይተዋል። ከእነዚያ የጦር መሳሪያዎችም መካከል የጸረ ታንክ ዣቬሊን ተነጋች ሚሳይሎች ይገኙባቸዋል። ሌሎቹ ደግሞ ያለ ተሽከርካሪ የማይንቀሳቀሱና የማይተኮሱም እንደ MLRS እና ሂማርስ የመሳሰሉም ታይተውባቸዋል። የሩሲያ የመከላከያ ሚኒስቴር በሰጠው ማብራሪያ በሩሲያ ጦር እጅ በምርኮ የተያዙት ከቀላል እስከ ከባዶቹ የጦር መሳሪያዎች ድረስ ያሉቱ ብሪታንያ ሰራሾቹ የግሬናድ ላውንቸሮች፣ አሜሪካ፣ ፖላንድና ስዊድን ሰራሾቹ የዣቬሊንና የካርል ጉስታፍ የሚሳይል መከላከያዎች እንዲሁም የሶቪየት ሰራሾቹ ከባድ መሳሪያዎች ተጠቃሾቹ ናቸው። ሩሲያ ከዚያም ውጭ እጅግ በርካታ አይነትና መጠን ያላቸውን የአሜሪካ ስሪት የጦር መሳሪያዎች ገና በዩክሬን እጅ ሳይገቡ ማውደሟን በተደጋጋሚ ትገልጣለች። የሩሲያ ጦር ትናንትና እሁድ ባስወነጨፈው ሮኬት በአውሮፓ ግዙፍ የሚባለውን የዩክሬን የኒውክሌር ጣቢያ ማጋየቱ ተነግሯል። ስፍራው ደግሞ በዛፖሪዚዚያ ሲሆን ጥቃቱ የተፈጸመው ለሁለተኛ ጊዜ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በዚያ የዩክሬን የኒውክሌር ጣቢያ ላይ የደረሰው የጉዳት መጠን ይጣራ ዘንድ ዓለም አቀፍ መርማሪዎች የሚገቡበት መንገድ ይመቻች ሲሉ ጠይቀዋል። በአሜሪካ ፊት አውራሪነት የሚመራውና የሚገፋው የምዕራባውያኑ ሀገራት ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ቢሉ በሁለት ቀጠና የተደራጀው አሁንም በዚያችው በአሜሪካ የሚመራው የአራትዮሽ ጥምረቱ Quadrilateral Security Dialogue ወይም ኳድ ቢሉ አውኩስ የተነፍሱት አየር ቢሉ የተነፍሱበት ሳምባ በአሜሪካ የሆነ ይመስል እየተሽቀዳደሙ በአሜሪካ መነጽር ለመግባት ሰልፍ ስለመያዛቸው በስፋት ይነገራል። ከነዚያ በአሜሪካ ከሚመሩ በርካታ ጥምረቶች መካከል ደግሞ እንደ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጥምረትና የኳድ ጥምረቶቹ በሩሲያና በቻይና ጥርስ ተነክሶ የተያዘ ሌላ ሀገር ቢሉ ነገር የለም። በተለይም ደግሞ እንደ ጃፓን ጎልቶ ለሁለቱም በትር የተሰናዳ ሀገር የለም ነው የሚባለው። ሩሲያና ቻይና ጃፓንን በአሜሪካ እግር ስለምን ጫማ ይለካል በሚል ደማቸውን ያፈሉባታል። ሁለቱም የየራሳቸው በቂ የሚሉት ምክንያት ያቀርባሉ። ሩሲያ ከጃፓን ጋር ዓይንና ናጫ ያደረጋት የኩሪል ደሴቶች ይገባናል ውዝግብ ጉዳይ ሲሆን፣ ጃፓንን ከቻይና ጋር ሁሌም የሚያናክሷት ደግሞ ሁለቱም በየፊናቸው ሴንካኩና ዲያው ሲሉ የሚጠሯቸው ደሴቶች ጉዳይ ነው። አሜሪካ በኢንዶ ፓሲፊክ ቀጠና ከያዘችው የመስፋፋት ስልት ወዲያም ከቃላት የገዘፈና የከፋው ትንኮሳ ሁሉም ከደም መቃባት በላይ ሆኗል። በቶኪዮ የሆሴይ ዩኒቨርሲቲ ፕሮፌሰሩ ሽራቶሪ ሂሮሺ ጃፓን በእስያ ፓሲፊክ በተለይም በሩሲያና በዩክሬን መካከል ከፈነዳው ጦርነት በኋላ ዓለም ወደ አስከፊ ተቃርኖና መከፋፈል ውስጥ ገብታለች ይላሉ። ፕሮፌሰሩ ያክሉና ሀገራቸው ጃፓን በእስያ አህጉር ጦርነት ይፈነዳ ዘንድ ፈጽሞ አትሻም፣ ነገር ግን ደግሞ ከአጋርና ወዳጅ ሀገራት ጋር በጋራ መቆምን ትመርጣለች ነው ያሉት። ፕሮፌሰር ሽራቶሪ ሂሮሺ በማጠቃለያቸውም አሜሪካ ይላሉ፣ አሜሪካ በእስያ አህጉር ከፍተኛ የሆነ መከፋፈልን ፈጥራለች። በተለይም ደግሞ ቻይናን ዋናዋ ጠላት አድርጋ ለዓለም ለማሳየት ግብ ይዛ እየሰራች ነው። ይሄ ደግሞ ከጽኑ ቅናትና የተበለጥሁ ስሜት የሚመነጭ ነው። ጃፓን ታዲያ ብልጥ ሆና የአሜሪካን ፈለግ ፈጽሞ መከተል የለባትም ነው ያሉት። ሩሲያና ቻይና ፕሮፌሰሩን ዕድሜ ይስጥህ ነው ያሏቸው። ከጃፓንም እውነት ተናጋሪ ወጣ ሲሉ ሰውየውን ክበዋቸዋል። ሩሲያ በዩክሬን የኒውክሌር ጣቢያ ላይ የፈጸመችው ከባድ ጥቃት ለድፍን የአውሮፓ አህጉር ጭንቀትና ስጋትን ፈጥሯል ነው የሚባለው። ቻይናና ሩሲያ ካላቸው የረዥም ጊዜ ወዳጅነትና ትብብር አንጻር ቻይና ለሩሲያ በርካታ መጠንና አይነት ያላቸው የጦር መሳሪያዎችና የወታደራዊ አሰልጣኞችን መላኳ ተሰምቷል። ቻይናና ሩሲያ በጋራ የንግድ ዘርፋቸውም ቢሆን ከባለፈው የጥር ወር አንስቶ እስካለፈው ሐምሌ ወር ድረስ ብቻ የ29% እድገት አሳይቷል ነው የተባለው። በሁለቱ ሀገራት መካከል ያለው የንግድ መጠን 97.71 ቢሊዮን ዶላር ደርሷል ነው ያለው የግሎባል ታይምስ ዘገባ። በቀድሞው የአሜሪካ ጦር ጡረተኛው ኮሎኔል ዊሊያም ጄ አስቶሪ ይናገራሉ። የጦርነትን ነገር እኛ እናውቃለን፣ እኛ እንንገራችሁ። በቀዝቃዛው ጦርነት ወቅት አሜሪካና ሶቪየት ህብረት የገቡበትና የተረፈውን ሁሉንም ነገር ተረድተነዋል ይላሉ። በዚያ በቀዝቃዛው ጦርነት ወቅት የሆነው ሆኖ ያለቀውም አልቆ የተረፈችዋ ዓለም ዛሬ ያንን ባትደግመው ይበጃታል። በዚህ ወቅት የሩሲያ አዝማሚያ ግልጥ እየወጣ ታይቷል። ሩሲያና አሜሪካ በበጋው የኒውክለር ጦርነት ውስጥ ለመግባት እየተዛዛቱ ከወዲሁ መላዋን ዓለም የረሃብ አለንጋ ይገርፋት ይዟል። በሁለቱ ሀገራት በዚሁ ላይ ብሶ የኒውክለር ጦርነት ከተጀመረ ደግሞ የሚያልቁት ሰዎች ቁጥር በሚሊዮን ሳይሆን ከረሃቡ ሰቆቃ ጋር መሳ ለመሳ ሆኖ በቢሊዮን የሚቆጠሩ ሰዎች ዳግም ላይተነፍሱ በድን ሆነው ይቀራሉ ነው ያሉት። የመላዋ ዓለም ሕዝብ መገንዘብ ከቶም አላምጦ መዋጥ ካለበት የኒውክለር ጦርነት ከፈነዳ የሰውን ዘር አሉ ሰውየው ቃል በቃል ሁላችንንም ከነስልጣኔያችን ቢሉ ከምድሪቱ ሕያዋን ፍጥረታት ጭምር ላስ አድርጎ ይጨርሰናል። ታዲያ ግን አሉ ኮሎኔሉ፣ ታዲያ ግን ለምንና ለማን ነው ሌሎች ሚሳይሎችንና ቦምቦችን የሰው ልጆች በትጋት የሚሰሩት ሲሉ ይጠይቃሉ። ሰውየው እንደ አውሮፓውያኑ አቆጣጠር በ1965 በሰጡት ቃለ ምልልስ በኒውክለር ጦር መሳሪያ ጉዳይ ከሶቪየት ህብረት ጋር ድርድር ያስፈልጋል ወይ ተብለው ሲጠየቁ የሰጡት ምላሽ ይሄ ነበር። አሜሪካና ሶቪየት ህብረት በዚህ ጉዳይ መምከር ከነበረባቸው ጊዜ በ20 ዓመታት ዘግይተዋል። ከዚህ በኋላ በኒውክለር ጦር መሳሪያም ይሁን በጦር መሳሪያ ቅነሳ ጉዳይ ሁለቱ ሀገራት ተደራድረውና ተወያይተው ይግባባሉ ብሎ ከታሰበ ከስላሴ ምጽአት በኋላ ይሆናል ማለታቸውን የኒውስዊክ ዘገባ አስታውሷል። በእርግጥም ሰውየው ልክ ናቸው። ግን ደግሞ እብደትን ለመግታት ከሚያሳብዱ ነገሮች መታቀብ ይቻላል። የኒውክለር ጦር መሳሪያ ማለት በቀጥተኛ ትርጉሙ ሞት ማለት ነው። ያ ማለት ደግሞ ዓለምን ሙሉ በሙሉ የሚያወድሙ ናቸው ማለት ነው። የዓለም ሀያላን ጠበብቶች ቢሉ አዋቆች፣ ሌሎች ሂሮሺማና ናጋሳኪን ከማየት ከወዲሁ ቢያስቡበት ይበጃል ሲሉ አስረግጠው ይመክራሉ። አንድ አይን ያለው በአቧራ አይጫወትም ነውና አሜሪካና ሩሲያ፣ አሜሪካና ቻይና ወዲያም ሶስቱ ልዕለ ሀያላን በሽርፍራፊ ሰከንዶች ቅጽበት ፉት ሲሏት ጭልጥ የምትለውን የዓለም ህልውና አስተውለው የኒውክለር ጦር መሳሪያቸው ዓለምን ሳያጠፏት መሳሪያዎቹ ራሳቸው መጥፋት አለባቸው ሲሉ ትናንትን ያዩና ዛሬ ላይ ቆመው የመጪው አስፈሪ ነጎድጓድ የሚያባርቀው መብረቅ የሚሳልባቸው ልባሞቹ ይመክራሉ፣ ያስጠነቅቃሉ። የኒውክለር ቦምብ የወረደባቸው እነዚያ የጃፓኖቹ ሁለቱ ከተሞች ሂሮሺማና ናጋሳኪ በቅጽበት ከጠፋው ሕይወትና ንብረት በላይ እስከዚህ ዘመንም ክፉ አሻራው አልለቀቃቸውም። ከ7 አስርት ዓመታት በላይ ተሻግሮም ዓለም ዛሬ ተምሳሌቷ ከሆነ እየመከሩት የሚረሳ እየቀለቡት የሚከሳ ይሉት እናት ለራሱ መጥፊያ ሰይፍ የሚስል ሰው የያዘች። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ኒውስዊክን፣ ኢንዲያ ቱዴን፣ ኤዥያ ዋና ዋሽንግተን ኤግዛማይነርን ተጠቅመናል።